ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን፣ የአርብ የካቲት 12 2013 የአምባ ዲጂታል ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን መንግስት በረሃብ አድማ ላይ በሚገኙ እስረኞች ጉዳይ ሌላ ጦስ ሳያስከትል ነገሮችን እንዲያስተካክል የቀድሞ የተባበሩት መንግስታት የአሜሪካ አምባሳደር ሳማንታ ፓወር አሳስበዋል። ሳማንታ ፓወር ሌሎች የተናገሯቸውንም ጉዳዮች እናጋራችኋለን። ባልደራስ ለእውነተኛ ዲሞክራሲ ከ50 ሺህ በላይ አባላትና ደጋፊዎች የሚያጅቡት የጎዳና ላይ ትርኢትና ቅስቀሳ ላደርግ ነው ብሏል። ፓርቲው በአዲስ አበባ አካሂደዋለሁ ባለው ትርኢት ይካተታሉ ያላቸውን ሌሎችንም ጉዳዮች ይዘናል። የመከላከያ ሰራዊት አንድ የኢንተርኔት ሬዲዮ ትላንት ይዞት የወጣው ዘገባ ትክክል ስላልሆነ በሕግ ጠይቀዋለሁ እያለ ይገኛል። የመከላከያ ሰራዊት ተከሷለሁ ያለው የትኛውን የኢንተርኔት ሬዲዮ እንደሆነና ስህተት ነው የተባለውንም ዘገባ ትሰሙታላችሁ። አንድ የክልል ከተማ አስተዳደር ከዚህ በኋላ በተኩስ ደስታችንን እንገልጻለን የሚሉ አካላትን ለሕግ እንደሚያቀርብ አስታውቋል። የትኛው ከተማ እንደሆነ እንነግራችኋለን። ከውጭ በሶማሊያ መዲና ሞቃዲሾ የተኩሱ ድምፅ መሰማቱ ተነግሯል። የተኩሱ ምክንያት ምንድን ነው የሚለውንም አካተናል። እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። መንግስት በረሃብ አድማ ላይ በሚገኙ እስረኞች ጉዳይ ሌላ ጦስ ሳይከተል ነገሮችን እንዲያስተካክል ሳማንታ ፓወር አሳሰቡ። የቀድሞዋ የተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሳማንታ ፓወር ከ23 ቀናት በላይ በረሃብ አድማ ላይ የሚገኙ ፖለቲከኞችን አስመልክቶ ለኢትዮጵያ መንግስት ማሳሰቢያ ሰጥተዋል። ሳማንታ ፓወር መንግስት አቶ በቀለ ገርባን ጨምሮ በረሃብ አድማ ላይ የሚገኙ ፖለቲከኞችን የያዘበት መንገድ በተለይ የጤናቸው ሁኔታ እየከፋ ከሄደ ነገሮችን እንዳያብስ ስጋታቸውን ገልጸዋል። ለዚህም መንግስት ሳይረፍድ ነገሮችን እንዲያስተካክል አሳስበዋል። በቃሊቲ ማረሚያ ቤት በእስር ላይ የሚገኙት የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበር አቶ በቀለ ገርባን ጨምሮ አቶ ጀዋር መሐመድና ሌሎችም የረሃብ አድማ ላይ መሆናቸው ከተነገረ 3 ሳምንታት ተቆጥሯል። ከታሳሪዎቹ መካከል በተለይ አቶ በቀለ ገርባ የጤናቸው ሁኔታ በማሽቆልቆሉ ጠበቆቻቸው በግል ሕክምና እንዲያገኙ አቤቱታ አቅርበው ከትላንት በስቲያ ወደ ላንድማርክ ሆስፒታል እየተወሰዱ ባለበት በደህንነቶች በግዳጅ ወደ ጦር ኃይሎች ሆስፒታል እንዲያመሩ መደረጉ ተሰምቷል። ሆኖም አቶ በቀለ በመንግስት ሆስፒታልና ሐኪም ለመታከም ፈቃደኛ አይደለሁም በማለታቸው ወደ ማረሚያ ቤት ሕክምና ሳያገኙ መመለሳቸውን ጠበቆቻቸው ለሚዲያዎች ተናግረዋል። የጎንደር ከተማ አስተዳደር በተኩስ ደስታችንን እንገልጻለን የሚሉ አካላትን ለሕግ እንደሚያቀርብ አስታወቀ። የከተማ አስተዳደሩ በሕግ ማስከበር ሂደት የተገኙ ድሎችን ምክንያት በማድረግ ደስታቸውን በተኩስ እርምታ የሚገልጹ አካላት የነዋሪውን ሕዝብ ተረጋግቶ በሰላም የመኖርና የጎብኚዎችን ደህንነት የሚረብሽ ተግባር እየፈጸሙ መሆናቸውን አስታውቋል። በሕግ ማስከበር ዘመቻ ከተገኘው ድል ጋር በተያያዘ ያለውን የአሸናፊነት ስሜት በመረዳትና በተኩስ ደስታን መግለጽ ይቆማል በሚል በማስጠንቀቂያ ማለፉን ያስታወሰው የከተማ አስተዳደሩ፣ ነገር ግን ይህ ሕገወጥ ያለው ድርጊት የከተማዋን ገጽታ የሚጎዳ፣ የሀገር ውስጥም ሆነ የውጭ ሀገር ጎብኚዎችንና ፍጹም ሰላማዊ ሕዝቦችን የሚረብሽ በመሆኑ የጎንደር ከተማ አስተዳደርና የጸጥታ ኃይል ከአሁን በኋላ የሕግ የበላይነትን የሚያስከብር፣ ድርጊቱን በሚፈጽሙ አካላትም ላይ ተገቢውን እርምጃ እንደሚወስድ መግለጹን የዘገበው ፋና ነው። የጎንደር ከተማ አስተዳደር ይህን ድርጊት ሽፋን በማድረግ ወንጀል ለመስራት የሚጥሩ አካላት እንደሚኖሩም እንደሚገነዘብ ነው የገለጸው። በመሆኑም ደስታን ሰላማዊ በሆነ መንገድ መግለጽ ሲቻል በጥይት ተኩስ እንገልጻለን የሚሉ አካላትን ለሕግ ለማቅረብ እሰራለሁ ብሏል። የመከላከያ ሰራዊት ዋዜማ ሬዲዮን በሕግ ጠይቃለሁ አለ። የኢፌዴሪ መከላከያ ሰራዊት ዋዜማ ሬዲዮ መከላከያ የባንክ ሂሳቡን ወደ ኦሮሚያ ህብረት ስራ ባንክ አዛውሯል ብሎ የሰራው ዘገባ የተሳሳተ ነው ብሏል። የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ የዋዜማ ሬዲዮን ዘገባ ፍጹም የተሳሳተና እውነት የሌለው መሆኑንና ዘገባው የህግ ጥሰት ያለበትና በህዝቡና በሰራዊቱ መካከል ጥርጣሬን የሚፈጥር በመሆኑ በህግ ይጠየቃሉ ማለታቸውን የኢፌዴሪ መከላከያ ሰራዊት በይፋዊ የፌስቡክ ገጹ ላይ አሳውቋል። ሜጀር ጀነራል መሐመድ መከላከያም ሆነ በስሩ ያሉት የልማት ድርጅቶች የቀየሩት ባንክ የለም፣ የተዘዋወረ ገንዘብም የለም። ስለዚህ ተቋሙ ይህን የተሳሳተ ዘገባ ያሰራጨውን በሀገራችን ሕግ እንዲጠየቅ ያደርጋል ማለታቸውም ተሰምቷል። ዋዜማ ሬዲዮ በትላንትናው ዕለት ባወጣው መረጃ ከሰሞኑ የተወሰኑ የመከላከያ ሰራዊት ተቋማት የባንክ ሂሳባቸውን ወደ ኦሮሚያ ህብረት ስራ ባንክ አዙረዋል መባሉንና የመከላከያ ኮንስትራክሽን ድርጅት የባንክ አካውንቱን ከኢትዮጵያ ንግድ ባንክ ወደ ኦሮሚያ ህብረት ስራ ባንክ ካዛወሩት መካከል እንደሚገኝበት አመልክቶ ነበር።
ባልደራስ ከ50 ሺህ በላይ አባላትና ደጋፊዎች የሚያጅቡት የጎዳና ላይ ትርኢትና ቅስቀሳ ላደርግ ነው አለ። ባልደራስ ለእውነተኛ ዲሞክራሲ ባልደራስ እሁድ የካቲት 14 ከ50 ሺህ በላይ አባላትና ደጋፊዎች የሚያጅቡት የጎዳና ላይ ትርኢትና ቅስቀሳ ሊያደርግ መዘጋጀቱን ለአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ይድረስ ባለው ደብዳቤ አመልክቷል። ፓርቲው ከ8 ሰዓት ጀምሮ ላደርገው ነው ያለው ይህንኑ ትርኢትና ቅስቀሳ ጽሕፈት ቤቱን መነሻ በማድረግ የጉዞ መስመሩን በፒያሳ፣ በቸርችል ጎዳና፣ በጥቁር አንበሳ ሆስፒታል ወደ ብሔራዊ ቲያትር አድርጎ በለገሃር ወደ መስቀል አደባባይ የሚደርስ መሆኑን ጠቁሟል። የምርጫ ቅስቀሳችን በሰላም ተጀምሮ በድል እንዲጠናቀቅ እንዲሁም ሰላማዊ መሆናችንን ለማረጋገጥ በሃይማኖት አባቶች ጸሎትና ምርቃት የሚጀመርና የሚታጀብ ይሆናል ያለው ፓርቲው፣ የመክፈቻ ስነ ስርዓቱ ታሪካዊነቱን ለማሳየትና የአብሳሪነት ሚና እንዲኖረው በነጋሪት ጉሰማና በእምቢልታ ነፊ የታጀበ ነው የሚሆነው ብለዋል። ባልደራስ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበርና የፌዴራል ፖሊስ ኦርኬስትራ አባላትንም በዚሁ ዝግጅት ላይ እንዲሳተፉ ጥሪ አቅርበዋል። በአምስት ክልሎችና በሁለት የከተማ አስተዳደሮች ኤችአይቪ በወረርሽኝ ደረጃ ይገኛል ተባለ። በኢትዮጵያ አምስት ክልሎች እና በሁለት ከተማ አስተዳደሮች ኤችአይቪ ኤድስ በወረርሽኝ ደረጃ ላይ እንደሚገኝ ያስታወቀው የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት ነው። ጽሕፈት ቤቱ ኤችአይቪ በአገር አቀፍ ደረጃ የስርጭት መጠኑ በወረርሽኝ ደረጃ ባይገኝም በጋምቤላ፣ አማራ፣ ሀረሪ፣ አፋርና ትግራይ ክልሎች እንዲሁም በአዲስ አበባና የድሬዳዋ የከተማ አስተዳደሮች ላይ የስርጭት ምጣኔው ከ1% በላይ በመድረሱ በተጠቀሱት አካባቢዎች በወረርሽኝ ደረጃ ላይ እንደሚገኝ የፌዴራል የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ዳንኤል በትረ ነግረውኛል ብሎ ብሔራዊ ቴሌቪዥን ዘግቧል። ስርጭቱ በወረርሽኝ ደረጃ ነው በተባለባቸው በጋምቤላ 4.6፣ በአዲስ አበባ 3.4፣ በድሬዳዋ 2.5፣ ሀረሪ 2.4፣ በአፋር 1.4%፣ በትግራይ 1.2 እና በአማራ ክልል 1.2% ነው ተብሏል። በማህበረሰብ ደረጃ ከፍተኛ የስርጭት ምጣኔ የሚታይባቸው ሴተኛ አዳሪዎች መሆናቸው ሲገለጽ ቁጥሩም 23% ነው ተብሏል። ባሎቻቸውን በሞት ያጡ ሴቶች ደግሞ 19% አስመዝግበው በተከታይነት ተቀምጠዋል። የረዥም ርቀት አሽከርካሪዎች፣ ኮንስትራክሽን site ላይ የሚሰሩና አፍላ ወጣቶች ላይ ደግሞ ከ200 በላይ የስርጭት ምጣኔ መመዝገቡም ተጠቁሟል። በዓለም ጤና ድርጅት መረጃ መሰረት አንድ በሽታ ወረርሽኝ ነው የሚባለው የስርጭት ምጣኔው 1%ና ከዚያ በላይ ሲደርስ መሆኑን ዘገባው አስታውሷል። የኢትዮጵያ ሃይማኖት ተቋማት ጉባኤ በአክቲቪስቶች ማዘኑን ገለጸ። ባለፈው ሰሞን ወደ ትግራይ ክልል መቀመጫ መቀሌ ከተማ በማቅናት ውይይት ያደረገው የኢትዮጵያ ሃይማኖት ጉባኤ በማህበራዊ ትስስር መድረኮች ላይ በሚጽፉ አክቲቪስቶች ድርጊት ማዘኑን የጉባኤው ጸሐፊ ቀሲስ ታጋይ ታደለ ተናግረዋል። ቀሲስ ታጋይ ከአሻም ቴሌቪዥን ጋር በነበራቸው ቆይታ እንደገለጹት የሃይማኖት ተቋማት ጉባኤ አባላት ገና ቦሌ አውሮፕላን ማረፊያ እያሉ የስም ዝርዝራቸውን በመለጠፍ የብልጽግና አባላት ናቸው መባሉን አንስተዋል። ጉባኤው በዚህ ድርጊት እጅግ ማዘኑን የገለጹት ቀሲስ ታጋይ ግለሰቦቹን ኢትዮጵያዊነትን የማይወዱ፣ ኢትዮጵያዊነት ሲቀነቀን የማይወዱና የትግራይ ሕዝብ እንዲገነጠል የሚፈልጉ ናቸው ብለዋቸዋል። ግለሰቦች ይህን ማድረጋቸው ምንም የሚጠቅም አይደለም ያሉት ጸሐፊው ለሕዝብ የሚጠቅመው ሰላም እንዲሆንና ሕዝቡ መብቱንና ግዴታውን ጠብቆ እንዲኖር ማድረግ መሆኑን ጠቁመዋል። በሞቃዲሹ የተኩስ ድምፅ መሰማቱ ተነገረ። በሶማሊያ መዲና ሞቃዲሹ በዛሬው ዕለት የመንግስት የጸጥታ ኃይሎች በአገሪቱ የምርጫ መራዘም ካስቆጣቸው የተቃዋሚ ደጋፊዎች ጋር በገቡበት ግጭት የሮኬትና የጠመንጃ ተኩስ መሰማቱን ሬውተርስ ዘግቧል። የዜና ተቋሙ ከመንግስት ተቃዋሚዎች ያገኘሁት ባለው የተንቀሳቃሽ ምስል ፊታቸውን የሸፈኑ ሲቪል ሰዎች ቀይ ቆብ ባጠለቁ መሳሪያ ባነገቱ ወታደሮች ተሸፍነው ፍንዳታው አቅራቢያ መመልከቱን አሳውቋል። በአቅራቢያ የነበሩ ጋዜጠኞቹም ቢሆን አልፎ አልፎ የጥይት ድምፅና ከበድ ያሉ ፍንዳታዎችን መስማታቸውንም ገልጿል። በሌላ በኩል በስልክ ያገኘው የሞቃዲሾ ነዋሪም የተለያዩ አካላት ጥቃት እየሰነዘሩባቸው እንደሚገኝና እየተደረገ ያለውን ነገር ጭፍጨፋ ነው ብሎታል። በፈረንጆቹ February 8 2021 መካሄድ የነበረበት የሶማሊያ ፕሬዝዳንታዊ ምርጫ ለሌላ ጊዜ መራዘሙን የአገሪቱ ፕሬዝዳንት ማስታወቃቸው አይዘነጋም። ፕሬዝዳንት መሐመድ አብዱላሂ ፎርማጆ ለሀገራቸው ምክር ቤት እንደነገሩት ምርጫ ያልተካሄደው ተቀናቃኝ ፖለቲከኞች ባለመስማማታቸው ነው። ምርጫው እስኪደረግ ድረስም ራሳቸው ፕሬዝዳንቱ በያዙት ስልጣን እንደሚቀጥሉ አስታውቀዋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ39 ብር ከ80 ሳንቲም ተገዝቶ በ40 ብር ከ60 ሳንቲም ሲሸጥ ውሏል። አንድ ዩሮ 48 ብር ከ3 ሳንቲም ሲገዛ በ48 ብር ከ99 ሳንቲም ተሽጧል።
የእንግሊዝ ፓውንድ በበኩሉ በ52 ብር ከ99 ሳንቲም ተገዝቶ በ54 ብር ከ5 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 9 ብር ከ80 ሳንቲም መሸጫው ደግሞ 10 ብር ነበር። የሳውዲ ሪያል በ9 ብር ከ60 ሳንቲም ተገዝቶ በ9 ብር ከ79 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።